ሰላም ውድና የምወዳችሁ እንዴት ናችሁ? እንዴት አላችሁ? ፈጣሪ ይመስገን ደህና ነኝ ያለሁላችሁ። እናንተ እንዴት ናችሁ? ስራ እንዴት ነው? ጤና፣ መውጣት መግባታችሁ ሁሉ ሰላም ነው? የምትወዱኝ የምታከብሩኝ ጊዜና ሰዓት ሰጥታችሁ የምትመለከቱኝ ከልብ አድርጌ አመሰግናለሁ። የምታበረታቱኝ like፣ share፣ comment እየሰጣችሁ ለምታበረታቱኝ ምስጋና ከልብ ነው። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ልክ እንደ ድራማ አድርጌ አንድ 6 ደቂቃ ቆያለሁ ከእናንተ ጋር። ቪዲዮ እስከ መጨረሻ ተመልከቱት። Like ማድረጋችሁን እንዳትረሱ፣ share፣ comment ማድረጉን እንዳትረሱ። ከልብ አድርጌ አመሰግናለሁ። ከልብ አድርጌ ወዳችኋለሁ። በቅርቡ 5000 10,000 እንድታስገቡ አሁንም በድጋሜ እማጸናለሁ ማለት ነው። እስካሁንም የደረስኩት በእናንተ ድጋፍ ስለሆነ አሁንም ደግሞ እንድትደግፉኝ እና ከጎኔ እንድትሆኑ በርቺ እንድትሉኝ እፈልጋለሁ። የበለጠ አገር ገብቼ በደንብ ለመስራት ይረዳኛል። ካልሆነ ደግሞ አቆማለሁ ማለት ነው። ስለዚህ አበረታቱኝ ይላለው። ዛሬ ይዤ የመጣሁት ቪዲዮ ፍቅረኛ አዲስ ፍቅረኛ ስትጀምሩ በተለይ ወይ አገር ቤት ሆኖ እንዴት ነው ሴትን የሚያናግሩት? ሴትስ ከሀገር ውጭ ያለችዋን ሴትና ውጭ ውስጥ ሀገር ያለችዋን ሴት እንዴት በምን መልኩ ወንዶች ይቀርባሉ? ሴቶቻችን ደግሞ ምን አይነት መልስ እንሰጣለን? አንዳንዴ አሁን እነሱ ከሚሰጡት እኔ ተቃራኒ አድርጌ ነው መልስ የሚሰጠው። እንግዲህ የምትሰሙት ይሆናል። እስከ መጨረሻ ቪዲዮን ተመልከቱት። Chat ነው የማደርገው፣ በቴሌግራም chat እንደራረጋለን እና ምን አይነት ጥያቄዎችን ይጠይቃል። አሁን ወንድ ልጅ ውጭ ሀገር ያለችዋን ሴት ሲፈልግ ምን አይነት ጥያቄዎችን ይጠይቃል የሚለውን እናያለን። ሀገር ውስጥ ያለችዋ ጋርም እንዴት እንደሚያወራ እናያለን። እንግዲህ ወደ ቪዲዮ እንሄዳለን። ከዛ በፊት ልክ እንደገባችሁ ቪዲዮን like አድርጉ። ቤተሰብ ካልሆናችሁ ደግሞ ቤተሰብ መሆን እንዳትረሱ። Subscribe ነካ አድርጋችሁ ደውል ምልክቷንም ተጫኗት። ለሚፈልገው ሰው ለምታውቁት ሰዎች ደግሞ share አድርጉ። ምክንያቱም ሰዎች አንድን ነገር አይተው ወደው ነው subscribe ለማድረግ የሚችሉት። ስለዚህ ሳያዩ ማድረግ አይችሉም። ስለዚህ ለማያውቁት share አድርጉ። በስልካችሁ ላይ ላሉት በዋትስአፕ፣ በኢሞ፣ በቴሌግራም በየትኛውም share በማድረግ አግዙኝ እላለሁ። ቡም ሸከራ በራስ እንግዲህ እየተጻጻፍን ነው። Hi የኔ ማር እንዴት ነሽ? ሰላም ነሽ ወይ? እንዴት ነው በመጀመሪያ ቀኑ የኔ ማር ያለኝ ግን አለው እግዚአብሔር ይመስገን። እንዴት ነህ አንተ? ስራ፣ ጤና ሁሉ ሰላም ነው? እግዚአብሔር ይመስገን ያለሁልሽ። እንዴት ነሽልኝ የኔ ዓለም? የት ነው ያለሽው? እኔ ያለሁት አሁን ዱባይ ነው። ባህሬን ልበለው በቃ ባህሬን ነው ያለሁት። እሺ ስንት አመት ቆየሽ? ከመጣሁት 3 አመት ነው። እስከ 8 አመት ልበለው ምን ይላል? 8 አመት 8 አመት ነው የቆየሁት ውዴ። ኦ በጣም ጥሩ በጣም ጥሩ ቆይተሻል። ስራም አሪፍ ነው። እንዴት ነው ታዲያ የራስሽ የምትይ ነገር አልሰራሽም? አዎ እሱን እንኳን እኮ አሰርቼ ያለው ሰና ላይም የሆነ ነገር አሰርቼ ያለው እና መሬት አራት ቦታ መሬት አለኝ። እንደዛ ልበላው አራት ቦታ መሬት አለኝ እና አንድ ቤትም አለኝ። Wow ደስ ይላል። እስኪ ፎቶ ላክልኝ በእናትሽ። ልላክለት ግን ፎቶ ይጨንቃል። ግን የመጀመሪያ ፍቅረኛ ካወቀስ አሁን የእሱን ከእሱ ጋር የምተዋወቁ ከሆነ ምን ሆናለሁ? ግን ዝም ብዬ ልላክለት እና ከዛ እሱ እንዳየ ቶሎ ብዬ አጠፋለሁ ከዋትስአፕ አይሻልም?
ፎቶ አራት ፎቶ ልኬለታለሁ። እስኪ ምን እንደሚለኝ እጠብቃለሁ። Wow የኔ ማር በጣም ነው የምታምሪው። ሁሉ ነገርሽ እጅግ በጣም ደስ ይላል። በጣም ነው የወደድኩሽ። አፈቅርሻለሁ። እሺ አፈቅርሻለሁ አለኝ እኮ እንዴ! የ6 ዓመት ፍቅረኛዬን ምን ላደርገው ነው አሁን? አፈቅርሻለሁ። እስኪ ያንተንም ፎቶ ላክልኝ አያለው። የእሱን ፎቶ ልኮልኛል፣ ግን ከመጀመሪያ ፍቅረኛ አይበልጠውም። ለዚህ እኔ አላቅም። እኔ እውነት እውነት እነዚህ ወንዶች እኔ አውቃለሁ ስራቸውን ማለት ነው። አሁን የት ቆየሽ? ለምን ቆየሽ? ስንት አመት ቆየሽ? ምን ሰራሽ? ለምን ጠይቀኛል? እኔ ነኝ ወይስ እሱ ነው የማኖረው? ምን አይነት ልጅ ነው ግን? አረ ወደዛ። እኔ እንደዚህ አይነት ወንድ አይመቸኝም፣ አይመቸኝም። እውነት ለመናገር አይመቸኝም። እንዴ ለምን ይጠይቀኛል ይሄን ሁሉ ጥያቄ? አግብቶ ይሁን እንዴ? እኔ ታዲያ እንዴት ነው በፎቶ ሰው እንዲያውቅ የሚችለው? አሁን እሱ ያገባማ አይመስልም፣ ወጣት ነው የሚመስለው። አረ እኔ እንደዚህ አይነት ነገር እኔ ከዛ ተዋውቄ የመጣሁት በቀለ ይሻለኛል። የምር እንዴ እኔ በሚዲያ እንዴት ነው በፎቶ? አረ ይሆናል ግን ግን እኮ ፋኒና ሳምሪ በኢንስታግራም ነው አይደል የተጋቡት? ታዲያ ችግር አለው? ግን እኔ አይመስለኝም፣ እውነት አይመስለኝም። እስኪ ለትዕግስት ደውዬ ልጠይቃት፣ እንደዚህ እንደዚህ አይነት ሰው እንደዚህ ያለኝ ብዬ ማለት ነው። ምን እንደምትለኝ እንሰማለን። ማለት የእሱ ሀሳብ ከተሻለ። አይ ቲጂ እንዴት ነሽ? ማለት ደህና ነሽ? አለሁልሽ ይመስገን። እንዴት ነሽ አንቺ? ሁሉ ሰላም ነው? ፈጣሪ ይመስገን አለሁልሽ። አለሁ ይመስገን። ምን እባክሽን የሚሆነ ነገር ወሬ ያለኝ ልነግርሽ ፈልጌ እኮ ነው የደወልኩልሽ። የሆነ ልጅ ማለት ነው እኛ ሀገር ልጅ ነው እና እንደሚወደኝ ምናምን ይነግረኛል። ልጁ ግን ያን ያህልም ነው እና እኔ ደግሞ ፈራውኝ እንደሚወደኝ በቃ ቅብርጥሴ ይላል፣ ሞትኩኝ ምን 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 ይላል። ከዛ እሱን ስጠይቀው ምንም ነገር እንደማይሰራ ነው የነገረኝ እና ትምህርቱንም አቋርጦ አሁን እቤት ነው ያለሁት፣ ነይ ላግባሽ ምናምን ይለኛል። ያው ከአሁኑ እንዴት ነው ታዲያ ከተዋወቅን እኮ አንድ ወርም አልሞላም፣ በጣም ቅርብ ጊዜ ነው። አዎ እንደዛ አይነት ጥያቄ እኮ ነው የጠየቀኝ። ስንት ጊዜ ሆነሽ፣ ብር ሰራሽ፣ የራስሽ ነገር አለ ወይ አለኝ። ከዛ እኔ ደግሞ እንዴት ለምን ይጠይቀኛል ብዬ ጠርጥሬ እኮ ነው የደወልኩልሽ። አይደለ ሁሉም አንዳንድ ወንዶች እንደዛ ናቸው። ለምንድን ነው ግን የምጠይቁት? ሀገር ቤት ያለው ወንድ ብር ያለውን ሴት ይፈልጋል። አረ የትም ያለው እኮ እንደዛ ነው። በእናትሽ ምን ሆነሽ ነው? ምን ሆነሽ ነው? ዋናው ነገር እኮ ብር ሳይሆን ጭንቅላት ያለ ሰው ከሆነ እኮ ምን ችግር አለው ብለሽ ነው። አዎ ጭንቅላት ነው እኮ። አንቺም እኮ ትክክል ነሽ። ጭንቅላት ያለ ወንድ ነው የሚፈልገው። አዎ ሁለታችንም ሰርተንም ቢሆን እኮ እናድጋለን። ግን የተወሰነ ነገር መኖር አለበት። ወንድ ልጅ እንዴ ምን ነው ሳይሰራ? አረ ይደብራል በእውነት እኮ። እንደሚነግሩኝ ከሆነ እኔ ራሴ ሰምቻለሁ፣ ሀገር ቤት በብዛት አይሰሩም አሉ። አዎ ወጣቶቻችን አይሰሩም፣ በብዛት አይሰሩም አሉ። እንዴ እኔ ምን ታዲያ ካልሰራ ምን እከክ እከክ በከክ ምንድን ነው? አረ አያምርም። በእናትሽ ወንድ ልጅ ሲሰራ ነው እንጂ። አዎ አይ ነው ያንም ይሁን ህይወት ኑሮ እንደማይመቻች አውቃለሁ። ግን አለ እንደምንም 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 የሆነ ስራ ይንቃሉ። ደግሞ ስራ መናቅ እኮ ጥሩ አይደለም በእውነት እንዴ ስራ መናቅ ጥሩ አይደለም። ስራ የተኛውን የመጣ ስራ ቢሰሩ እንዴ እኔ ደስ ማለት ደስ ይለኛል። አዎ አዎ እንዴ እኔማ አዎ ከሱ ጋር እኮ እንዴ ከሱ ጋር እኮ በጣም ቆይተናል። እግዚአብሔር ይመስገን አለ። አዎ አይ እሱማ ጥሩ ልጅ ነው። እውነት ለመናገር ስራ ይሰራል። አዎ ስራ ይሰራል። ቤተክርስቲያን ላይ ጠንካራ ነው። ሃይማኖትን ያከብራል፣ ሰውን ያከብራል። ብሔር ብሔር ውስጥ አይገባም። ብሔርና ብሔርን አያባላም። እንዴ ሁሉ ነገሩ ደስ ይላል። እና ታዲያ እንዴ ሴት ልጅ እኮ ይሄን ካገኘች በቂ አይደል እንዴ? አዎ ምንጊዜም እኮ ሴት አዎ ምንጊዜም እኮ ሴቶች እንደዚህ አይነት ሰው ነው የሚመርጡት። ሃይማኖትን የሚያከብር፣ ሰውን የሚያከብር፣ ስራ የሚወድ፣ ብር ያለ ወንድ። አዎ ብር እንዴ እንዴት ነው ብር ያለ ወንድ የማልወደው? እናቴ ብር ከሌለ ምን ላደርግ እንዴ? ማለት ብር አሁን በሾን አሁን እሱ በቃ over እንዲሆንም ሳይሆን over ሀብታም እንዲሆንም ሳይሆን በቃ ለራሳችን ኖሮ ለተቸገረ ቢያንስ ተቸግሮ ለሚመጣ መርዳት ብንችል በቂ ነው እኮ። ያንን ካልቻለማ በእናትሽ ኧረ በእናትሽ ተይኝ እንዴ! እኔ ይሄ ድሮ እኮ ቆጮ እየቆረጥኩ ምንድን ነው እበት እየጠረኩ በእበት ቤት እየጎለወልኩ የኖርኩት ኑሮ አነሰና አሁንም ደግሞ እዛ ላይ ልታስገብኝ አሰብሽ? ኧረ መድኃኒዓለም ልብስጥሽ። ለማንኛውም አመሰግናለሁ ውዴ፣ በጣም ጥሩ አስተያየትና ጥሩ ምክር ነው የሰጠሽኝ። አመሰግናለሁ። አዎ የወንድ ልጅ ከላይ ከላይ መታየት የለበትም። ፎቶ ምናምን አካል ብታገኝ ራሱ እንደዚህ እንደዚህ ታይቶ ፊት ወይም physically ታይቶ ሳይሆን ቤተሰቦቹን አውቀሽ ስራ ይሰራል ወይ፣ ይማራል ወይ፣ sociable ነው ወይ፣ ከሰው ጋር ይግባባል ወይ የሚባለው ነገር አለ። ዝም ብለሽ አለባበሱን አይተሽ ከገባሽማ ምንም ፋይዳ የለውም እኮ እንዴ። ስንቶቹ ናቸው አሁን? ስንት ሰው ነው እንደዛ አይቶ ማለት ነው ቤተሰቡን ሳያውቁ ምናምን በጣም ገደል የገቡ አሉ እኮ። አዎ ደግሞ ትዳር ማለት ደግሞ ለዘላለም እንትን የምትይ ነገር ስለሆነ እንደዚሁ ባጭሩ መቋጨት አትችይውም። እሺ ውዴዋ ቲጂ አመሰግናለሁ። መልካም ውሎ ይሁንልሽ። እወድሻለሁ። Bye የኔ ፍቅር ቻው። አትጥፊ ደግሞ ደውይ። ቻው። ውድና መወዳችሁ ተመልካቾቼ የዛሬ ቆይታ ይህን ይመስላል። ሴት ልጅ የምትወደው ዶክተር አብይ handy boy ነው፣ ጭንቅላት ያለ boy ነው እና ደስ የሚል ቁመና ያለው፣ ቁመና ስላችሁ እርዝመቱን አይደለም አቋም ያለ ማለት ነው። ደስ የሚል አቋም፣ ደስ የሚል ባህሪ፣ ከሰው ጋር የሚግባባ፣ ሰውን የሚያከብር፣ ቤተሰብ የሚያከብር፣ ሰው የሚወድ እና ጀግና በቃ የሚሰራ። ስንት ዓመት ቆየሽ? ምን እያረግሽ ነው? ምን አደረግሽ ለራስሽ? እሱም ጥሩ ሆኖ ሳለ ግን ገና ከመግባታችሁ፣ ገና ሳትግባቡ፣ ገና ስለሷ ሳታቁ፣ ማን እንደሆነች ሳታቁ፣ ምን እንደሆነች ሳታቁ የት ነሽ? ለራስሽ የሆነ ነገር ሰራሽ? ስንት ጊዜ ሆነሽ? ይሄ ጥያቄ አያስፈልግም። በእውነት ሴቶቻችን በጣም ሰልችቷችኋል፣ እንደዚህ አይነት ጥያቄ ማለት ነው። ቀድማችሁ ይህንን አትጠይቁ። የምትወዷት ከሆነ መጀመሪያ ተግባቡ፣ ተግባቡ፣ ስለ እሷ አወቁ። ካወቃችሁ በኋላ ከእሷ ጋር ትግባባላችሁ። ከተግባባችሁ በኋላ መጠየቅ ያለባችሁን ትጠይቃላችሁ እንጂ ገና ዘው ብላችሁ እንደገባችሁ ይህንን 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 ስትጠይቁ እኛም ነቂነንና አይሆንልንም። እንደዚህ አይነት ፍቅር እባካችሁ ተስተካከሉ ወንዶቻችን። ሌሎቹን ለመውቀስ አይደለም፣ በሌላ ነገር እንዳታያይዙ። እኔ ሀገር ቤት ያሉትንም ሌላ ቦታ ያሉትን እጅግ በጣም ነው የምወዳቸው፣ እጅግ በጣም ነው የማከብራቸው። ይሄ ደግሞ የስራ ወቀሳ በእኔ ላይ ሁሌም ያለኝ ስለሆነ ነው። ሁሌም እወቅሳችኋለሁ፣ ስራ ስሩ እላለሁ፣ ሁሌም ማለት ነው። ሁሌም እንዳልኩ ነው። ምክንያቱም እኔ ኢትዮጵያ እያለሁ አውቃለሁ ብዙ ልጆች አንሰራም። ቢያንስ እኔ ስማር ነው ትምህርቴን በቃ አቋርጬ ነው እዚህ የመጣሁት። 12 ደርሼ ዩኒቨርሲቲ ሳልገባ ነው የመጣሁት። ግን ያኔም ትምህርት የማይማሩ፣ ስራ የማይሰሩ፣ ቤት ቁጭ ብሎ ያሉ ወንዶች አሉ። ወጣት ሆነው ከ15 እድሜ እስከ 25 እስከ 30 ያሉ በብዛት ወይ ስራ አይሰሩ ወይ አይማሩ ወይ የሆነ ነገር አያርጉ። ከመሸ እስከሚነጋ፣ ከመሸ እስከሚጠባ ማለት ነው፣ እስከ እስከ ጠዋት እስከ ማታ እንትን ነው፣ ምንድን ነው የሚባለው? ከተማ ውስጥ መመላለስ፣ ገጠር መመላለስ that is not good። ና እኔ አልወድም እንደዚ አይነት ባህሪ። ለእኔም ሳይሆን ለራሳችሁ ነገን መለወጥ የምትችሉት ዛሬ 15፣ ከ15 አንስቶ እስከ 25 ባለው እድሜ ላይ ካልተራሮጣችሁ፣ ካልሰራችሁ፣ ካልለፋችሁ፣ ላባችሁን ጠብ አድርጋችሁ ካላመጣችሁ በኋላ እድሜያችሁ ሲገፋ ከ40ና ከ50 በላይ ስትሆኑ እንዴት ነው መስራት የምትችሉት? እንዴት ነው መሮጥ የምትችሉት? እንዴት ነው መለወጥ የምትችሉት? ከአሁኑ ነው መለወጥ። ለእናንተ የለም ተቀጥራችሁ ስሩ። የሚያሰራ ሰው ፈልጉ፣ ጠጋ በሉ፣ ስራ ፈልጉ። ስትፈልጉ ደግሞ ታገኛላችሁ፣ እግዚአብሔርን ታገኛላችሁ። ብር የለኝም አትበሉ። ደግሞ ስራ አትናቁ። ሊስትሮ መስራት ይሄ እንደዚህ እንደዚህ ካረኩ ሰው ምን ይለኛል? ሰው ምንም አይልህም። ሰው ምንም አይልህም። ደግሞ ምንም ብትሆን ሰው ይልሃል። ብትሰራ ይሰራል። ቢቀመጥ ዝፍዝፍ፣ ብትሮጥ ይሄ ምን አይነት ነው ይቆሰቆሳል ምናምን። ስለዚህ ሰው ምንም ይበል ምን ለሰው ጆሮ አትስጥ። በስራክ በላብክ ጠርተህ ግረህ ፈግተህ መስራት ነው፣ መኖር ነው፣ ራስክን ማሻሻል ነው፣ መለወጥ ነው። እኛም ደግሞ የሚለወጥ mind ያለ ወንድ ነው የምንፈልገው። በርቱልን። ሴቶች በቀላሉ ምን እንደሚፈልጉ ግልጽ አድርጌ ነግሬያቸዋለሁኝ። ለወንዶቻችንም ለሴቶቻችንም። ሴቶች ደግሞ የበለጠ ምን አይነት ወንድ እንደምትፈልጉ በዚህ ቪዲዮ ታገኛላችሁ ብዬ አስባለሁ። ምክንያቱም አንዳንድ ሴቶች ብር ብቻ ወይም ማለት ቁንጅና ብቻ የምትፈልጉት ልትኖሩ ይችላል። ቁንጅና ምንም አያደርግልሽ፣ ታጥቦ አይጠጣም። ዋናው ነገር minded የሆነ ሰው ነው፣ handy ወይም የሚሰራ ሰው ነው እና ጭንቅላት ካለና የሚሰራ እጅ ካለ በቂ ነው ብዬ ነው የማስበው። ብር ስላለም አይደለም፣ ብር ያለ ይጠፋል፣ ከሌለም ደግሞ የሚሰራ ሰው ከሆነ ይመጣል። ምንም በሌለበት ይመጣል። ስለሰማችሁኝ አመሰግናለሁ። በጣም ቆየው። አመሰግናለሁ። መልካም ውሎ። Like share አትርሱ። Subscribe አድርጉኝ። 5000 በቅርብ ቀን ማለት ነው። አንድ ወር ሳይሞላ 5000 አስገቡኝ፣ አስገቡኝ፣ አስገቡኝ። የሀዲያ ልጆች የት ናችሁ? የከምባታ ልጆች የት ናችሁ? የኢትዮጵያ ልጆች የት ናችሁ? Subscribe አድርጉኝ፣ subscribe አስደረጉኝ። Because ኢትዮጵያ ሄጄ መልካም ቪዲዮ መስራት እፈልጋለሁ። ኢትዮጵያ ሄጄ ማልገባባችሁ የለም። በቃ ኢትዮጵያ ውስጥ ያለው ብሔር ብትሉ፣ ባህል ብትሉ፣ አለባበስ ብትሉ ሁሉንም አሳያለሁ። ለብሼ ለብሼ እያንዳንዱን ለማሳየት ዝግጁ ነኝ። እንግዲህ ይመቻችሁ። መልካም ቀን። ወዳችኋለሁ። Bye bye። ቻው ቻው።